7 ላይ እግዚአብሔር ለባሪያዎቹ ሚስጥርን ሳይናገር ምንም ነገር አያደርግም ይላል። ይህ የእግዚአብሔር ቃል ነው። ሚስጥርን ለባሪያዎቹ እግዚአብሔር ሳይናገር የሚያደርገው ነገር የለም። ታዲያ ምንድን ነው ችግራችን? ችግራችን ለመንፈስ ቅዱስ ጆሮ አለመስጠት፣ attention አለመስጠት፣ መንፈስ ቅዱስ እንዲናገረን አለመጋበዝ። ስለዚህ በዚህ ምክንያት ዝም ብለን ከሌላው እግዚአብሔርን ከማያውቅ ሕዝብ ባልተለየ ሁኔታ እንኖራለን። እግዚአብሔርን ደስ አያሰኘውም እሱ ኑሯችን። ገባችሁ? እግዚአብሔር ደስ እንዲሰኝብን የእግዚአብሔርን ሐሳብ በማወቅ፣ የእግዚአብሔርን ሐሳብ በዘመናት መሀል አውቀን የእግዚአብሔርን ሐሳብ ለማድረግ ስንዘጋጅ ስንሰጥ ነው። ራሳችንን ለመንፈስ ቅዱስ አሳልፈን ስንሰጥ ነው። መንፈስ ቅዱስ የዛን ጊዜ ይናገረናል። በሚናገረን እውነት ውስጥ እንመላለሳለን። እኛ ግን በብዙ ለራሳችን ስለምንባክን፣ ለኑሯችን ስለምንሯሯጥ ብዙ attention አንሰጥም ለመንፈስ ቅዱስ። መንፈስ ቅዱስ ግን ሁሌ ይናገራል። የእግዚአብሔርም ቃል ሲናገር እግዚአብሔር በአንድም በሌላ ይናገራል። ሰው ግን አያስተውልም። የሚገርማችሁ ነገር ተናግሮንም አናስተውልም እኮ። እንዲናገረንም እድል አንሰጠው፣ ተናግሮንም ደግሞ አናስተውልም። የሰማይ አምላክ እግዚአብሔር ይርዳን ወገኖች፣ አብዝቶ ይርዳን፣ እንድንሰማው ይርዳን፣ ሰምተን እንድናስተውል ይርዳን እግዚአብሔር። ስለዚህ እንግዲህ በዚህ ዘመን የእግዚአብሔር ሐሳብ ምንድን ነው የሚለውን ነገር እንድናስብ ነው የፈለግኩት። ለምንድን ነው እግዚአብሔር ለምድራችን የተናገረው የተስፋ ቃል የ revival ኡ ነገር ለምን ዘገየ? Okay፣ ዘገየ ብለን እያዘን እየቆዘምን አሁንም መቀጠል አለብን ወይ? የለብንም። ከኛ የሚጠበቅ ነገር አለ። እርሱም ምንድን ነው? ልክ ቅድም ዳንኤል ሲጸልይ እንደተናገረው ለሚወዱህና ትእዛዝህን ለሚያከብሩ ቃል ኪዳንህን የምትጠብቅ እያለ ነው ሲጸልይ የነበረው። እግዚአብሔር የተናገረውን ቃል ኪዳኑን የሚጠብቅ አምላክ ነው። እኛም እንዲህ ልንለው ይገባል። እግዚአብሔር ሆይ፣ ለምድራችን ለኢትዮጵያ የተናገርከው ተስፋ፣ ይሄ ታላቁ revival ለምን ዘገየ? አይዘግይብን፣ ይፍጠን ልንል ይገባል። እርሱ ነው ከእግዚአብሔር ጋር ስራን መስራት። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ የመታሰቢያ መጽሐፍ ተጻፈላቸው ይልና እርሱ በሚሰራበት ቀን እነርሱ የእርሱ ገንዘቦች ይሆናሉ ይላል። ወገኖች፣ እኛ እግዚአብሔር ገንዘቦች ለመሆን በእግዚአብሔር ሀሳብ ውስጥ መሆን አለብን። ደስ የሚለው እግዚአብሔር ባህሪ እግዚአብሔር ማንንም በጉልበት በግድ በማስጨነቅ ምንም አያስደርግም። በፈቃድ ብቻ በቃ ሙሉ ፈቃዳችንን ስንሰጥ እግዚአብሔር በእኛ ይሰራል። እግዚአብሔር ድንቅ ነገር ያደርጋል። በቃ ፈቃዳችንን ለእግዚአብሔር submit ማድረግ አለብን፣ እግዚአብሔር በእኛ እንዲሰራ። ስለዚህ ዝም ብለን የምንኖር አይደለንም። ክርስቲያኖች ዝም ብሎ የሚኖሩ አይደሉም። የእግዚአብሔርን ዘመን የሚመረምሩ፣ በእግዚአብሔር ጊዜ ደግሞ እግዚአብሔርን ሀሳብ የሚያደርጉ ናቸው ክርስቲያኖች። እንደሱ እኮ ነው የሚለው እግዚአብሔር ቃል። ዳዊት በራሱ ዘመን የእግዚአብሔርን ሀሳብ አገልግሎ አንቀላፋ ይላል ወገኖች። በማን ዘመን? በራሱ ዘመን። የማንን ሀሳብ? የራሱን ሀሳብ ይላል እንዴ? የእግዚአብሔርን ሀሳብ አገልግሎ አንቀላፋ ነው የሚለው። እኛም እግዚአብሔር በሰጠን በዚች በአጭር እድሜያችን በትንሽ ዘመናችን የእግዚአብሔርን ሀሳብ አገልግለን እንለፍ። እውነት እኔ እንዲህ ስላችሁ በጣም extreme ሄጄ በምድር ላይ መስራት መንቀሳቀስ ምንም ማድረግ የለብንም እያልኳችሁ አይደለም። ግን እሱ ብቻ አይደለም የሚጠበቅብን፣ እርሱም አገልግሎት ነው። እውነት ነው። በምድር ላይ ስራ መስራት፣ ልጅ ወልዶ ማሳደግ እርሱም አገልግሎት ነው። ግን እርሱ ብቻ ነው እግዚአብሔር ሀሳብ በእኛ ያለው? ግን ያንን ብቻ አድርገን እንድናልፍ ነው እግዚአብሔር የሚፈልገው የፈጠረን? እኔ አይመስለኝም። እግዚአብሔር በእኔ ላይ special ዓላማ አለው ብዬ ነው እኔ የማምነው። ከነቃ ወዲህ በተለይ ይሄንን በጣም በጣም አምናለሁኝ።
ስለዚህ ምን እያረክን ምን እያረግሽ ነው ካላችሁ፣ እየተዘጋጀው ነው ለ revival ኡ፣ በጣም እየተዘጋጀው ነው። By the way ዝግጅት ከግለሰብ ይጀምራል። እግዚአብሔር በእያንዳንዱ ሰው ላይ ዓላማ አለው፣ የሚሰራ ስራ አለው። ሁሉም ሰው ለራሱ መዘጋጀት አለበት። እግዚአብሔር በእኔ ምን ሊሰራ ፈልጓል ብለን ማሰብ አለብን። At least የእግዚአብሔርን ቃል በማወቅ መኖር አለብን። ለምን ብትሉ ከዚህ ቀጥሎ ባሉት ትምህርቶቻችን ብዙ ነገር እናያለን። እግዚአብሔር ቢረዳን ብንኖር ብዙ ነገር እናያለን። ግን ደጋግሜ የምጠቅሰው አሁን ልነግራችሁ የምፈልገው ምንድን ነው? እግዚአብሔር በራሳችን ዘመን ዘመን ሰጥቶን የራሱን ሀሳብ ማድረግ ስለሚፈልግ እኛ ቢያንስ ቢያንስ የእግዚአብሔርን ቃል በማወቅ እንኳን መዘጋጀት አለብን። ቢያንስ ቢያንስ ግን እሱ ብቻ አይደለም የሚጠበቅብን፣ ብዙ ዝግጅት ይጠበቅብናል። ብታምኑኝም ባታምኑኝም ከጥቂት ጊዜ በኋላ ልክ revival ኡ ከጀመረ በኋላ ሰዎች በራችሁን እያንኳኩ አንተ እባክህን እስቲ አንተ ስለምታመልከው አምላክ ንገረን ይለዋል። እባክሽን እስቲ ኢየሱስ የምትይው እንዴት ነው ንገሪኝ ይሉሻል። የምትነግሪውን ቃል እንኳን ቦታውን ካላወቅሽ እንዴት አድርገሽ treat ታደርጊያለሽ? እንዴት በራችንን አንኳኩቶ መጥቶ ንገሩን ስለ እግዚአብሔር የሚሉ ጊዜ ቅርብ ነው። ስለዚህ እናንተ ምን ያህል ቃል አንብባችሁ ምን ያህል ተዘጋጅታችኋል ወገኖቼ? ምን ያህል እንዲህ ብሎ ለሚጠይቋችሁ የእግዚአብሔርን ምንነት የክርስቶስን የማዳኑን ስራ በግልጽ ነግረን ሊረዱ እስከሚችሉ ለማድረስ ምን ያህል ተዘጋጅተናል? ሌላ ይቅርና ማለት ነው። ግን እግዚአብሔር ከዛ የበለጠ ነገር ነው የሚጠብቀው ከህዝቡ። ምክንያቱም እግዚአብሔር በምድራችን የሚሰራው ታላቅ ስራ ስለሆነ በጣም ብዙ ሰዎች ቢሰማሩም እንኳን ሊሸፍኑት አይችሉም። ስለዚህ እያንዳንዳችን ይጠበቅብናል ወገኖች። ጌታ ኢየሱስ ይባርካችሁ። የሚቀጥለውን ከዚህ ቀጥሎ በሚቀጥሉት ጊዜ እንገናኛለን ብንኖር እግዚአብሔር ቢፈቅድ። በሚቀጥሉት ጊዜ ደግሞ ብዙ ነገር ስለ revival ኡ ጠለቅ ብለንም እናያለን። እግዚአብሔር በረዳን መጠን ብዙ ነገር share እንደራረጋለን። ስለሰማችሁ አመሰግናለሁ። ጌታ ይባርካችሁ።